أعوذ بالله من الشيطان الرجيم.
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
አራተኛው ትምህርት አልኢኽላስ፣ ለአላህ ስብሓነሁ ወተዓላ ብሎ ነገሮችን ኸይር ነገር እስከሆኑ ድረስ መፈጸም። ከዚያም አላህ እኛ ላይ ግዴታ ያደረገውን ወይም የተወደዱ የሆኑ መልካም ነገሮችን ስንፈጽም የሌሎችን ውዴታ ወይም ደግሞ የነሱን ሙገሳና ማሞካሸት ሳንከጅል የእሱን ውዴታ ብቻ ከጅለን መፈጸም፣ ይህ ኢኽላስ ነው። ስራችንን ከሚያበላሹት ነገሮች እና ፍላጎቶች እና ዓላማዎች ማጥራት ማለት ነው። ይህ በቃል ከባድ አይደለም፣ በተግባር ደረጃ ግን ከስራው የበለጠ ይከብዳል። ከማ ቃለ ዩሱፍ ብን አልአስባጥ ምን አለ ረሒመሁላሁ ተዓላ፣ ተኽሊሱ ንየቲ عند العاملين أشد عليهم من طول الاجتهاد. تخليص النية مما يفسدها عند العاملين أشد عليهم من طول الاجتهاد. ንያችንን ዋናው መልካም ስራን ለመስራት የሚያነሳሳንን ፍላጎታችንን ይህንን ኢኽላስ ከሚያበላሽ ነገሮች መቆጠብ፣ ይህ እውነተኛ የአላህ Subhanahu Wa Ta'ala ባሪያዎች ዘንድ ከስራ አይደለም ያለው፣ ከስራ አይደለም የበለጠ የሚከብደው። በዚህ በስራ ላይ በጣም ኢጅቲሃድ እያደረጉ እየለፉ ከመቆየት የበለጠ የሚከብደው ይህ ነው ይላል። አናውቅም በየትኛው በር ሸይጣን እንደሚገባብን። ለአላህ Subhanahu Wa Ta'ala ብለን የምንሰራ ይመስለናል። አንዳንዴ ግን ሳናስበው የሰዎችን ውዴታ እንከጅላለን። የዚህ ደግሞ አንድ መለያው ምንድነው ከተባለ እውነተኛ ሙኽሊስ የሆነው ሰው ሰዎች አወደሱትም አላወደሱትም እሱ ዘንድ እኩል ነው። እኛ እንደዚህ ነን? ይሄ ሁላችንም ራሳችንን ልንጠይቅ የሚገባው ጥያቄ ነው። እጅግ ከባድ ነው ነገሩ፣ የሚያስፈራም ነው፣ የሚያስለቅስም ነው። በዚህ የተነሳ ሰለፎች እጅግ ይፈሩ ነበር ለራሳቸው። አብዛኛዎቹ ራሳቸውን በኒፋቅ ይጠረጥሩ ነበር። ሙናፊቅ ነኝ ወይስ አይደለሁም? ዑመር ብን ኸጣብ ስንት ጊዜ ነው ሑዘይፋን እየሄደ ረሱል ሰለላሁ ዐለይሂ ወሰለም ከሙናፊቆች ጠቅሰውኛል ወይ እያለ የሚጠይቀው? وهو الذي شهد له بالجنة. يقول ابن أبي مليكة أدركت 30 من أصحاب رسول الله صلى الله عليه وسلم كلهم يخاف النفاق على نفسه. ወደ 30 ያህል የረሱል ሰለላሁ ዐለይሂ ወሰለም ባልደረቦችን ሰሃቢዮችን አግኝቻለሁ ይላል። ሁሉም ራሳቸው ላይ ኒፋቅን ይፈራሉ፣ ሙናፊቅ እንዳይሆኑ። ሰለፎች እንዲህ ነበር ባህል ይፈሩ ነበር። ምን ያ ሱፊያን الثوري رحمه الله تعالى ما عالجت شيئا أشد علي من نيتي فإنها تنقلب علي أو قال تتقلب علي. ነገሮችን ለማስተካከል ስጥር ንያዬን ለማስተካከል እንደጣርኩት ጥሬ አላቅም ይላል። በጣም ትልቅ ነገር የፈጀበት ትልቅ ጊዜ የፈጀበትና ያስቸገረው ይህ ነው፣ ንያውን ማስተካከል። من هو ሱፊያን أمير المؤمنين في الحديث أحد أئمة السلف. ትገለባበጥብኛለች ይላል። ንያው ፍላጎቱ አንድን ስራ ለመስራት የሚነሳበት ዋና ዓላማ ይገለባበጥብኛል ይላል። ይህ እንግዲህ ንያ ምን ያህል ቦታ እንዳለው ኢኽላስ ምን ያህል ደግሞ አስቸጋሪ እንደሆነ የሚገልጽልን ነገር ነው። ይህ በረመዳን በጣም ይስተዋላል። ልብ አድርጉ። ረመዳን ላይ ሰዎች ተደብቀው አይበሉም፣ ተደብቀውም አይጠጡም። ለምን? ንያቸው የተስተካከለ ይሆናል። ተግባራዊ ትምህርት አግኝተዋል። ስብዕናቸውን በተወሰነ መልኩ ታንጿል። በዚህም የተነሳ አላህ Subhanahu Wa Ta'ala አጅሩን እጅግ በጣም አበዛው። የጾምን አጅር ኩሉ ዐመል ኢብኒ አደም ለሁ ኢላ الصيام فإنه لي وأنا أجزي به። ሌላ ሪዋያ ላይ ምን አለ? ይህን ምክንያቱን ሲያብራራ يدع طعامه وشرابه وشهوته من أجلي። ሁሉም የሰው ልጅ የሚሰራው ስራ በአጠቃላይ ለራሱ ነው አለ፣ ያገኘዋል፣ አጅሩም ተነግሮታል። ሌላ ሪዋያ ላይ እንደመጣው في الصحيح በ10 ይባዛለታል፣ እስከ 700 ይባዛለታል። አንድ ኸይር ስራ ከሰራን ወይ በ10 ወይ በ700 ወይም ከዛም በላይ والله يضاعف لمن يشاء፣ በዚህ መልኩ ይባዛለታል። ጾም ግን ኢላ الصيام ተባለ፣ እሱ አልተጠቀሰም። ምን ያህል ነው የሚባዛ? አጅሩም አይነገርም። ይሄ ነው ተብሎም ደግሞ ለመላእክቶቹም አይነገራቸው፣ እነሱም አይደሉም አጅሩን የሚሰጡ። فإنه لي አላህ Subhanahu Wa Ta'ala የኔ ነው አለ። በቃ فإنه لي وأنا أجزي به፣ እኔ ራሴ ነኝ ደግሞ ምንዳውን የምሰጠው የጾም። ምንድነው ምክንያቱ? يدع طعامه وشرابه وشهوته من أجلي። ምግቡን፣ መጠጡን፣ ሸህዋውን፣ ስሜቱን የሚተው ለምን ብሎ ነው? ለጤና ነው? ዶክተር አዞለት ነው? አይደለም። من أجلي ለአላህ Subhanahu Wa Ta'ala ብሎ ነው የሚተው ይሄንን ነገር።
ይህ ተግባራዊ የሆነ ኢኽላስ ምን ያህል ቦታ እንዳለው፣ ዒባዳ ላይ ምን ያህል እንደሚያጠናክር የምናገኘው ትምህርት ነው። ይህን ትምህርት የተነፈገ ሰው ግን ልብ አድርጉ፣ ከረመዳን አይዘልም። ረመዳን ሲገባ ይገባል፣ ሲወጣ ይወጣል አብሮ። ልክ የአንድ ወር መርሃ ግብር የተሰጠው ይመስላል። ለዚህም ነው ማንኛውም ሰው ራሱን ይጠይቅ፣ ከረመዳን በኋላ በነበርኩበት መልካም ሁኔታ ላይ እንዳንቀጥልና ወደ በፊቱ ከንቱነት እንድመለስ ምክንያት የሆነኝ ምንድን ነው ብሎ ራሱን የሚጠይቅ የሚያገኘው መልስ ምንድን ነው? መጀመሪያ ረመዳን ሲገባ ንያው ምንድን ነው? ኢንሻአላህ በዚህች ወር ጾሜ ተራዊሕም ሰግጄ ጥሩ መልካም የሆኑ ዒባዳዎችን ሰርቼ ማለፍ አለብኝ ይላል። ሸዋል ምናምን አይልም፣ ግልጽ አይደለም? ረመዳን እና ሳያስበው በውስጠ ታዋቂነት ከረመዳን በኋላ እንደ ድሮ በቃ ባህሪው የተበላሸ፣ ወንጀልን የሚዳፈር፣ አላህ ሐላል ግዴታ ያደረገበት ነገር የሚተው ሊሆን እየነየተና እያቀደ ነው ማለት ነው። ይሄ ኢኽላስ የተጓደለው ንያ ነው በመሰረቱ። ይህን ትምህርት ተግባራዊ በሆነ መልኩ አልቀሰምነውም ማለት ነው። ይህን ትምህርት የቀሰመ ሰው ግን ጽናት ይኖረዋል። ለምን ከተባለ የአላህ Subhanahu Wa Ta'ala ወዕድ፣ የእሱ ቃል ኪዳን እውነት መሆኑን ስለሚገነዘብ መልካም ስራዎችን በሰራ ቁጥር የሆኑ መልካም መስተንግዶችን በጀነት ውስጥ እያጠራቀመና እያዘጋጀ መሆኑን ያውቃል። ለምሳሌ በረመዳን መስጂዶች ይሞላሉ። ከረመዳን ውጭ መስጂዶች ባዶ ይሆናሉ። ምንድነው ይሄ ችግሩ? ኢኽላስ ነው። ኢኽላስ ያለው ሰው ወደ መስጂድ ሲጓዝ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ትዝ ይለዋል። አንድ እርምጃ በተራመድክ ቁጥር አንድ ደረጃ ከፍ ይልልሃል። ሌላ እርምጃ ስታስከትል ደግሞ አንድ ወንጀል ይሰረዝልሃል። ሶላተል ጀማዓ ያለው አጅር ደግሞ ይሄን ያህል ነው፣ ከባድ ነው እየተባለ ይነገረዋል። ይሄን ነገር እያሰበ እያጠራቀመ ነው። አይሰለቸውም፣ አይለግምም። ይሄ ኢኽላስ ግን የተባለው ማዕድን በልቡ ያላደረ ሰው በጣም ይለግማል፣ ይሰለቸዋል። ዒባዳም እንደ ደረቅ ዳቦ አልታኘክ ይለዋል። ስለዚህ ትልቁ ችግራችን ኢኽላስ ነው ማለት ነው። نسأل الله أن يوفقنا لحسن القول። ሌላኛው ትምህርት الرحمة፣ እዝነት፣ ርህራሄ። ይህ ከረመዳን የምንቀስመው ተግባራዊ የሆነ ትምህርት ነው። ልብ አድርጉ። በረመዳን ውስጥ ቅድም እንዳልኳቸው እኛ በተግባር ረሃብ ምን እንደሆነ አይተናል። ሌላ ጊዜ ተርበው የሚሰቃዩ ወንድሞቻችንን እናስታውሳቸዋለን። በዚህም የተነሳ ሰዎች ሸይጣንም ስለታሰረ ብዙ ይሰጣሉ፣ መስዋዕት ለሰዎች ያከፋፍላሉ። ታዲያ ይህን ተግባራዊ ነገር ለምን እንረሳዋለን? በሌላስ ጊዜ የሚያምረንን ነገር መብላት እየፈለግን ማግኘት እየሻን ግን ተከልክላልና እንቆጠባለን። በየትኛውም ወቅት በዚሁ መልኩ የሚጾሙ ሰዎች ይኖራሉ፣ ባይነይቱም ማለት ነው፣ ምግብ አጥተው። እነዚህን በረሃብ የጠወለጉ ወንድሞቻችንን ለምን አናስታውስ? አሁን ተግባራዊ ትምህርት አግኝተን የለ ጾም ረሃብ ምን እንደሆነ አሳውቆናል። ረሃብን ቀስዶ ራስን ማድከም በኢስላም የተፈቀደ አይደለም። ለአንድ ሰዎች ስሑር አልበላም ይላል። ለምን እኔ በደንብ ከራበኝ ካልደከመኝ ታዲያ ለምን ጾምኩኝ እንዴት ይባላል? ይሄ ትክክል አይደለም። ኢስላም በመነሻ መልኩ ራሳችንን ማዳከምን አይፈቅድልንም በየትኛውም ሁኔታ። ግን ተበዕን ከሆነ የሆነ ዒባዳ እንሰራለን። ያ ዒባዳን ስንሰራ የበለጠ የደከመና ከዛ ባነሰ መልኩ የደከመ ሰው አጅራቸው እኩል አይሆንም። ሆን ብሎ ግን ራሱን ማድከም የፈለገ ሰው ይሄ ሸሪዓን እየካለፈና እየተላለፈ ነው ማለት ነው። እነዚህ ትምህርቶች ተግባራዊ በሆነ መልኩ ከረመዳን የምንቀስማቸውና የቀሰምናቸው ናቸው። እናስተውላቸው፣ በዚሁም ላይም እንጽና። ወሰለላሁ ወሰለም ወባረከ ዐላ ዐብዲሂ ወረሱሊሂ ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሙሐመድ ወዐላ።